የገረድ እግር ስር ሄዳ የምትደፋ አይነት ሴት አይደለችም።
አንቺ ልጅ ላፍሽ ለከት ይኑርሽ። ምን ትመስላለች እቺ?
ሀና ገረድ አይደለችም እንዴ?
ቆይ ስርዓት ይኑርሽ ስትባይ አሰሚም እንዴ?
ስርዓት ባይኖረኝስ ምን ልታመጪ ነው?
ከዚህ በኋላ ሀናን አንድ ነገር ስትናገር ያለሽ ሞሽን አጠናግርሻለሁ። እሺ
ለገረድ ብለሽ ነው እኔን የምትሰድቢኝ?
አንቺ ነሽ ገረድ። እሺ አትሰማትም እንዴ ሀናን ስትሰድባት?
ተረጋጊ።
ልቀቀኝ እዛ።
የታባሽ አገኘሁሽ። ዛሬ ተኝቼ አድራለሁ። እንዳቃጠልሽ የሚቀር ይመስሎሽ ነበር?
ምንድን ነው አንተ አይመጣም እንዴ?
ይመጣል።
ምን ቤቱ ሩቅ ነው እንዴ?
ምንድን ነው አንተ ተንገበገብክ? ቅርብ ነው፣ ይመጣል።
ስራ እንስራ ተባባልን አይደል እንዴ? ምንድን ነው ወደኋላ ማለት?
እኛ ወደኋላ አይደለም።
ዛሬ ኖላዊ ድራማ ክፍል 63ን እየመጥቻለሁ። ይህንን ቪዲዮ subscribe እያደረጋችሁ ብትቀላቀሉኝ በጣም ደስ ይለኛል። እንግዲህ ዛሬ ተምቹ አጎቱ ከአሜሪካ መጥቶ፣ ሰሞኑን አጎቱ ከአሜሪካ መጥቶ ነበረ። እወስድ ካለው ስለው እንግዲህ ተምቹ እኔ ጆሮን ትቼ አልሄድም፣ የሀናን ነገርም ጀማምሬ ነበረ፣ በገዛ እጅ በእጄ ላይ ነው እየተበላሸ ያለው፣ የሀናንም ነገር ሳላስተካክል የትም አልሄድም ብሎ መልስ ሰጠ ተምቹ። ተምቹ እንግዲህ በየውነቱ ነው እየተጠቃው። መስቀሉን የሀናን መስቀልና የሀናን ፎቶ አሳልፎ የሰጠው ለአባቷ ብሎ ነው። ያንን ብርም ተመልሶ ለራሱ አልተጠቀመበትም። እና እንግዲህ ውድ ተመልካች ይሄንን ቪዲዮ subscribe እያረጋችሁ የነበራችሁም like እያረጋችሁ ያልነበራችሁም የደውላ ምልክት እያጠቆራችሁ ወደ እኔ ቻናል ብትቀላቀሉ በጣም ደስ ይለኛል። የምትወዱኝም የምትጠሉኝም ሁላችሁንም ወዳችኋለሁ። እንግዲህ
እየገላገላቸው ያለው ሀና ስለ እናቷ አንዳንድ ነገር ምላሴ ስል ነው። እንግዲህ ሀና እናቴ ከደከመች ሰራተኛ ማምጣት ትችላለች። ባለፈው ደግሞ ሀናን ይቅርታ ተጠያይቀው ነበረ። እሷ ሀናን ፈልጋ ነው እንዴ ሀና ስር እግሯ ላይ የወደቀችው ብላ ለምላሴ ስትነግረው እንዴ ወደቀች እንዴ አላት፣ ምላሴ ማለት ነው። ከዛ በኋላ ሲቀጥል ደግሞ እርግቤ መቼም በጣም መላሷ ረጅም ነውና እናቴማ አታረገውም ይሄንን አክል ራሷን ዝቅ አርግታ ገረድ ስር አትወርቅም፣ ገረድን ይቅርታ እግሯ ላይ ወርቃ ይቅርታ አትጠይቅም እሷ ስትል ነው። እንዴት ነው ሀናን ገረድ የምትዩ? አንቺ ነሽ ገረድ። ስለዚህ ከሀና ምን ፈልገሽ ነው ብላ ሀናን በጥፊ ልታጨሳት ስትል ምላሴ መካከላቸው ገቡ። ከዛ በኋላ ደግሞ እሷ ደግ አደረጉሽ፣ እንቅልፌ እምቢ ብሎ ነበረ። እንግዲህ በኋላ ማታ ማታ እንቅልፌ ይወስደኛል፣ አንቺንማ እንደዚህ ካላናደድኩሽ ምንም ኖርኩም አልባልም ብላ ብቻዋን ቁጭ ብላ
ወጣች ነበረ። እንግዲህ ውድ ተመልካች ከዛ ደግሞ ዞር ብሎ ሲመጡ ደግሞ ምላሴ አባቱ ጋር መጥቶ የሀና አባት ጋር መጥቶ ተምቹ ምላሴን ትቼ እኮ ማን ነው ጆሮን ትቼ አልሄድም፣ እኔ የሀናንም ነገር የጀመርኩትም ነገር ስላለ የትም መንቀሳቀስ አልፈልግም ብሎ ተናገረ እኮ ብሎ ለሀና አባት ሲናገር የሀና አባትም በጣም ነው ስለ ተምቹ የገረመው ማለት ነው። እና እንግዲህ የተምቹ አጎት ደግሞ በሌላ ስም ነው የሚጠራው። በዚህ ስም ደግሞ ጆሮ በጣም ነው እያሽሟጠጠበት ሲል እያለው እንደገና ደግሞ ከዛ ሲቀጥል ደግሞ በዚህ ስም እንዳትጠራኝ እያለው ነው። ሀናና ሰላሜና ከትምህርት ቤት ሲወጡ ከትምህርት ቤት ተገናኙ። ወይኔ አምሮብሻል ሰላምና ስትላት ሰላምዬ አመሰግናለሁ ስትል እንደዚህ ውበትሽ እኮ ኮሌጅም ስለገባሽ ይመስለኛል ውበትሽ እየወጣ መጣ። ሀንዬ እንደዚህ ከሆነማ አያሳልፉሽም ስትል ሀንዬ እንደዚህ አድንቁቶ እንደዚህ አንቺ የምታደንቅኝ ሰላምዬ ምንድን ነው ስትል አሁን አንቺ ለምን እንደዚህ እንደምልሽ አታቂምና ነው እንዴ አስሬ ይሄ መልስ መመለስ አቅቶሽ ነው ብላታለች። እንግዲህ ታምሪያለሽ ማለቷን ነው እህቷን። እንግዲህ የሚቀጥለው ቪዲዮም ተምቹና ምላሴ አብረው ተምቹና ጆሮ አብረው በጣም እየተመካከሩ አንዳንድ ነገር እያሉ ነው። የእርግቤ ጓደኛም እንግዲህ ቁጭ ብሎ በጠራራ ፀሐይ ላይ ቁጭ ብሎ እየዘፈነላት ነው። እሷ ደግሞ እሱ አምሮብሻል ይላታል፣ እሷም አምሮብሃል ይላታል። ሰዎቹ እርስ በራሳቸው ተጠራርተው ሙዚቃ እየተገባበዙ ሙዚቃ እየገበዛት እያንጎረጎረላት ለራሱ ነው። እርስ በራሳቸው ለብቻቸው ቁጭ ብለው እርስ በራሳቸውን ማድነቅ ጀምሯል ማለት ነው። እርግቤ እንግዲህ ይቅር ይበላትና ቂን ቂኑን እያበዛች ነው። ለሰላም ይሆን እና እንግዲህ የሚቀጥለው ቪዲዮ ደግሞ አንቺ እፈልግሻለሁ፣ እዚህ ማንን ፍለጋ ነው የመጣሁት? ጠራራ ከተማ ውስጥ አንቺን ፍለጋ አይደለ? ነገር በኋላ ደግሞ ትንሽ ቆየት ብዬ ስለምፈልግሽ ብር አምጪና ነይ፣ ቢያንስ አንድ 5,000 ብር እንኳን ብር አምጪልኝና ነይ፣ ላንቺ ብዬ ነው እዚህ እየተንከራተትኩት እያለሁት ብሎ እርፍ። የሚቀጥለውን ቪዲዮ እንግዲህ ተምቹና ማነው ጋር ማነው ይሄ ምላሴና የሀና አባት ቁጭ ብለው እየተነጋገሩ ነበረና እንግዲህ የሀና አባትም በጣም በተምቹ እየገረመው ነው። በተምቹ እየገረመው ስለሆነ የሀና አባትም ስለ ተምቹ ጆሮ ሲነግረው በጣም ነው የገረመው። ምክንያቱም ተምቹ ይሄን ያክል ቅርብ ጓደኛ አልመሰለውም ነበረ። ቢሆንም ግን በጣም ሩሩ ልጅና ጎበዝ ልጅ እንደሆነ ጓደኛ አስታዋሽ እንደሆነ ነው አሁን ደግሞ እየተረዳው የሀና አባት ማለት ነው። የሚቀጥለው ቪዲዮ ደግሞ የሀና አባት ያንቺን ታሪክ የወሰደችው ልጅ እሷን ልጅ ማየት እፈልጋለሁ፣ ቢያንስ እንኳን የእሷን ፎቶ ብታሳይኝ ሀንዬ ምን ይመስልሻል ብሎ የሀና አባት ሀናን ሲጠይቀው ሀና ደግሞ እሱን ነገር ባታነሳብኝ እኔ አልፈልገውም ታሪኩን ብዬ ካለው እሱን ነገር አባ ባታነሳብኝ በጣም ደስ ይለኛል ብላ መልስ ስትመልስለት እባክሽ ልጄ ምንም ችግር የለውም እነ ተምቹና ጆሮም ይፈልጉታል ምን ችግር አለው ብለሽ ነው? እኔ እኮ ብጥብጥ አላነሳም። እሺ አባ ብጥብጥ ካላነሳት ይሄንን ቪዲዮ አሳይካለው ቴሌግራሟ ላይ ገብቼ ቪዲዮ ሳይሆን የእሷን picture አሳይካለው ብላ ስትጠይቀው የእሷን picture አሳይካለው ብላ እሷ ስትጠይቀው ነው እንግዲህ ይቅርታ ስልክ ተደውሎብኝ ነው። ከዛ ከሷ picture ላይ በቴሌግራም የእርግቤን ፎቶ ስታሳየው እንዴ ሀንዬ እቺ ልጅማ ባለፈውም እኔ ሆስፒታል እየተኛው ማታጠይቀኝ ነበረና ምንድን ነው ዘመኑ እንደዚህ ነው ወይ? እሺ ሀና ጆሮና ተምቹ የእሷን ፎቶ ስለሚፈልጉ ለእነሱም ላኪና ይዩዋት ብሎ የሀና አባት መልስ ሰጠ። እሺ እኔ ብጥብጥ ስለማልፈልግ እሺ ልላክላቸው ብሎ ሀና እንግዲህ ውድ ተመልካች ለምንድን ነው የእሷን ታሪክ አልፈልግም ማለት የፈለገችው? ምክንያቱም አባቷ በጣም ኃይለኛ እየሆነ ስለመጣ የአባቷን ኃይለኝነት ስላወቀች ነው ይመስለኛል። እንደ ራሴ አስተሳሰብ ያው ዞሮ ዞሮ እንግዲህ የእሷ ታሪክ እጇ መግባት የማይቀር ነውና እንግዲህ ውድ ተመልካች አንደኛው ደግሞ መጥቶ እኔ ነገሮቹን ሁሉ እኔ ላይ መተው አለባችሁ፣ የተጭበረበረ ውጤቱንም እኔ አስተካከላለሁ ብሏል። እንግዲህ የተጭበረበረውን ውጤት እንዴት እንደሚያስተካክለው አብረን እንከታተላለን ማለት ነው። ውድ ተመልካች ትርንጎ ደግሞ ምን ሆና ነው? እና አብረን እንከታተላለን። እንግዲህ ይሄንን ቪዲዮ subscribe እና like እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል ማለት ነው። እና ያው እንግዲህ ነገሮቹ እንደዚህ ይመስለኛል። ሀና በሁሉም ነገር ጠንካራ እየሆነችም እየመጣችም ነው። ግን ማንም ሰው አባቷ እንዲበሳጭባትም አባቷ የሆነ ነገር ትንሽ እንኳን እሱ ሲናደድ አማመክ እንዴ ነው የምትለው ሁሌ አማመክ እንዴ አባ ስለምትል እሱ እንኳን አንቺ ደግሞ ሁሌ ስለ እመም ነው እንዴ የምታወሪው ምን ሆነሽ ነው ነው የሚላትና እንግዲህ ውድ ተመልካች ቪዲዮ የዛሬ ቪዲዮ ይሄን ይመስላል። እየተዝናናችሁ ዘና ፈታ እያላችሁ እንግዲህ ይሄንን ቪዲዮ like አድርጉ ማለት ነው እና በጣም ደስ በሚል ሁኔታ ነው የዛሬ ቪዲዮ ደግሞ እኔ በጣም ግን የሚገርመኝ አዲሱ ሰውዬ ኬት ነው የመጣው ነው የኔ ትልቁ ጥያቄ። አዲሱ ሰውዬ ኬት ነው የመጣው? ተምቹን ፍለጋ የመጣ ሰውዬ እንዴት ነው ነገሩ? በእያንዳንዱ ቀስ በቀስ እያሉ በድራማ ላይ ድራማው ላይ እየተሳተፉ ነው ይመስለኛል። እና እኛ ደግሞ ምስኪኖች እንግዲህ ዝም ብለን like ማድረግ ነው፣ like እና subscribe ማድረግ ነው። እና እኛንም እስቲ ዞር ብላችሁ ብታዩን በጣም ደስ ይለኛል። እንግዲህ ያው እንግዲህ የዛሬ ቪዲዮ ይሄን ይመስላል። Subscribe ማድረጋችሁን እንዳትረሱ። በመካከሉ ድምፅም ቢገባም ቢደዋወልም ምንም ማድረግ አንችልም። እንግዲህ እየተንጓተትን ነው ለእድገት ማለት ነው እና ግድ ይለናል፣ ግድ ይለናል።
ማለቴ ከአባት አንጻር ማለት ነው። አንተም እኮ አጭር ሆነሃል።
ከእኔና ከጆሮ ግን ማን ያምራል? በኪንዬ እንዳትዋሽ።
ጆሮ ደግሞ ማን ነው?
ያ ጀለሴ ነው። እንደውም እኔን ስፈልግ አገናኛለሁ ያለ።
ውይ እሱ ነው እንዴ? እሱማ ከጫፋ አይደርስም።
እሱ ፊት ይሄን ትነግርልኛል። እራሱ ወንዳይት እኔን ወንዳይት ይለኛል እንዴ? ራሱ ወንዳይቱ ነው።
ዱባለ።
ዱባለ አትበለኝ። እኔ ዱባለ ስትል ደስ አይለኝም።
እሺ ይቅርታ፣ ግን ያልከውን ነገር አሰብክበት?
ምኑ?